አሰላሙ አለይኩም ወራህመቱላሂ ወበረካቱ በሚለው ሰላም ሰላም ብያለሁ። በዓለም ላይ የተሰደዳችሁ ኢትዮጵያውያን ውድና የተከበራችሁ የተፈቀራችሁና እንዲሁም ደግሞ የተወደዳችሁ እንደምን አላችሁ? ሰላም ሰላም ብለናል። እንግዲህ የሆነ ለቻናሉ አዲስ ነን ወይም ነበርን። አሁን የምናስተላልፍላችሁ ትክክል ናችሁ። ብዙ ሰዎች ላቀረባችሁ ጥያቄ እኔም አደንቃችኋለሁ። ምን አይነት ነው ቻናሊስቱ የምትሰሩት ወይም ምን መሆን ነው የምትፈልጉት ብላችሁ የሆነ ጥያቄ የምጠይቁና comment እንትን የምትሏል እና ፍላጎታችንን መጠየቃችሁ በጣም በቃ ደስ ነው የሚለው። ምክንያቱም እንዲህ ያለ የሰው ልጅ የሀሳብ ልውውጥ ማለት ነው በጣም ደስ ይላል። እኛ ኢንሻአላህ በአላህ ፍቃድ መሆን የምንፈልገው እንግዲህ እህቴም ሆነ እኔ ቻናሊስት ምርጥ ወይም ደግሞ አዝናኝ ሆነን እኛም ተጠቅመን ህዝቦችንም ለማዝናናትና ወይም ደግሞ ጠቃሚ ትምህርቶችን ለማስወሰድ ነውና በተለይ ደግሞ በዱባይና በሳውዲ አረቢያ ያላችሁ like እና subscribe ኣችሁ በጣም አስደስቶኛል። እኔ ከምር ነው የምላችሁ ማለት ነው። አንዳንድ አሜሪካም ያላችሁ ደግሞ አደንቃችኋለሁ። ያው እናንተ በቃ ባደረጋችሁ ድጋፍ እኔም ለስራው ጉጉት ኖሮኛል። ወላሂ ነው የምላችሁ፣ በቃ ደስ ነው ያለኝ። ምክንያቱም አንዳንዶቹ ማማዬ አይዞሽ፣ ወንድም በርታ ምናምን ስትሉ በቃ እኔም በጣም ነው ደስ ያለኝ። የተሰማኝ ስሜት ልነግራችሁ አልችልም። እንግዲህ በሳውዲ አረቢያም ላይ ያላችሁ አላህ ይጠብቃችሁ። እንግዲህ መያዝ ከፋ ብሏል አሉ አሁን በሪያድና በጀዳ አካባቢ ላይ እንግዲህ አላህ ይጠብቃችሁ። ደግሞ ከተያዛችሁም አትፍሩ። ሀገራችን መስሪያ መጎልበቻም መማሪያም ናት። ማንኛውም ነገር ጊዜ አለው። ኢንሻአላህ አላህ ካለ ደግሞ እኛም ማደጋችን አይቀርም እኮ እንደዚህ እንደደህየን ላንቀር እንችላለንና ምንም እንዳትጨናነቁ። አሁን ኢትዮጵያ ኑሮ ውድነት አለ ምናምን ይሏቸዋል። ዋናው ፍቅር ነው እንጂ ኑሮ ውድነት ማንን አለያይቷልና ነው። ባልና ሚስቶች የተለያዩ ሰምታችኋል እስካሁን የለም። እና ትምህርትም ደግሞ መማር ትችላላችሁ ከተመለሳችሁ በኋላ። አንዳንድ አብዛኛ ሴቶች ደግሞ የሆነ እየሰራችሁ ውስጣችሁ የሚሰማችሁ ነገር በጣም የሚያሳዝን ይመስለኛል፣ እርግጠኛ ነኝ ማለት ነው። ምክንያቱም የሆነ በቃ አረብ ሀገር ከተቀመጣችሁ ጊዜያችሁ የሚያልፍ ምናምን ጊዜያችሁን የሆነ ለገንዘብ ያባከናችሁ እየመሰላችሁ ልትጸጸቱ ትችላላችሁ። No፣ ያ ሊሆን አይችልም። አሁን የሆነ እህታችን ወይም እህቴ አረብ ሀገር ከ8 ዓመታትና ከዚያም በላይ አስቆጥራለች። እና አሁን ከዚያም ከመጣች ራሱ ማለት ነው የሆነ እህቴ አሁን ያልኳችሁ ከዛ ከመጣች ራሱ የሆነ ትምህርት እንደምትወስድ ምናምን ምናምን ሁሉ ነገሮች አበረታተዋት። እዛ ሆና ግን የሆነ ትምህርት ሰዓት እንዳለፋትና ምን ጊዜዋ የሆነ እንዳለቀ ነገር አድርጋ ነበር የምትቆጥረው። ከዛ በኋላ የሆነ የድጋፍ ምክር አሉ አይደለ? እንዲህ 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 እኮ መማር ትችላለሽ ብያት አሁን ይኸውና እኔ እንግዲህ የሆነ ያው የስራ ዘርፍ የማልነግራቸውም ተመርቄያለሁ። እሷ ደግሞ ለመመረቅ ነው እንግዲህ ወደፊት እየተዘጋጀች ያለችው ኢንሻአላህ አላህ ካለ እና በቻናሉም ደግሞ እንሰራለን። እንግዲህ የሆነ የምታደርጉትም ወይም የሚደረግም ድጋፍና እንዳለ ሽልማትም እንዳለው ምንም እንዳለው ራሱ እንግዲህ የማውቀው ነገር የለኝም ዩቱብ እስካሁን ማለት ነው። እና ያው እንደዚህ እንደዚህ እኮ የሆነ ጥቅም ያስገኛል ወይም ደግሞ ምናምን ሲሉ ለሆኑ ነገሮች ይረዳል ሲሉ ብቻ በቃ ገባሁበት በደፈናው። ምክንያቱም የሆነ አለ አይደለም ያለ ልፋት እንግዲህ የሚገኝ ነገር ካለ አንደኛ ዓለም ላይ ካሉ ሰዎች ጋር ሀሳብ ተቀያይሬ እኖራለሁ። ሁለተኛ እውቀት ከዛ ላይ አሁን እዚህ ቻናል ላይ ከገባ ወዲህ የሰዎች ቪዲዮ በማየት ነው እርግጠኛ ነኝ ይህንን ለመስራት የቻልኩት ወይም ደግሞ ራሴን ላዘጋጅ የቻልኩት ማለት ነው። እና ጥቅም በጣም ጥቅም አለው ስላችሁ ዓለም ላይ ያለ የሰው ልጅ አኗኗር የሚገልጹ እንደ ኮሜዲያ ሆነው አሉ ወይም ደግሞ አሉ ስደተኞች ጋር ብዙም እንትን መረጃዎች አሉ ወይም ጨዋታዎች አሉ ማለት ነው። እንደዛም እየተጨዋወትን ጊዜያችንን ሳናባክን ሀሳቦችንም እንለዋወጣለን ባይነኝ። ሰላም ሁኑልኝ። በዓለም ላይ የተሰደዳችሁ ኢትዮጵያውያንና ሀበሾች በአሜሪካም በዱባይም በኩዌትም በካተርም በሳውዲ አረቢያም ያላችሁ እንወዳችኋለን። ላደረጋችሁ ድጋፍና ደግሞ ለሞራል እንቅስቃሴያችን በጣም በጣም አድርጌ ከልቤ አመሰግናችኋለሁ ላለሁ እና በቃ የምሰጡት አስተያየትና comment በጣም አስደስቶኛል። ሰላማችሁ ብዝት ይበልልኝ፣ ኑሩልኝ። አገራችሁም ስትመለሱ ደግሞ ምንም ጭንቀት የሌለበትና መመለስ አላህ ያድርገው።